ሜዳውን የሞላው የአራዊት መንጋ ከጫካው ይገባል ይህ ሌሊት ሲነጋ። ማን ችሎ ይቆማል? አሃ ጌታ ከተዋጋ። ማን ችሎ ይቆማል? ጌታ ከተዋጋ። ማን ችሎ ይቆማል? ጌታ ከተዋጋ። ማን ችሎ ይቆማል? ጌታ ከተዋጋ። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ቅዱስ ስሙን ባርኩ። ጠላት ቢደነፋ አያልቅም ከልኩ። ነፍሴም አጥንቴም እግዚአብሔርን ባርኮ። ወደዬ አንተ ተዋጊ ነህ፣ አንተ ተዋጊ ነህ፣ አንተ ተዋጊ ነህ። አቤት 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 አቤት! ይህንን እስቲ እንድገመው። ጮራ ሲፈነድቅ ጎህ ሲቀድ ማለዳ ገልጠን እናያለን የጠላትን ጓዳ። ሜዳውን የሞላው የአራዊት መንጋ ከጫካው ይገባል ይህ ሌሊት ሲነጋ። ማን ችሎ ይቆማል አባቴ ሲዋጋ? መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተ ነህ፣ ጦራችን አንተ ነህ፣ ጠላትን መምቻችን፣ ጠላትን መምቻችን፣ አንተም ተዋጊ ነህ፣ ስሙም እግዚአብሔር ነው። እንኮራብሃለን፣ ደስታ ኃይላችን ነህ። አንተም ተዋጊ ነህ፣ ስሙም እግዚአብሔር ነው። እንኮራብሃለን፣ ደስታ ኃይላችን ነህ። መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተ ነህ፣ ጦራችን አንተ ነህ፣ ጠላትን መምቻችን፣ ጠላትን መምቻችን፣ አንተም ተዋጊ ነህ፣ ስሙም እግዚአብሔር ነው። እንኮራብሃለን፣ ደስታ ኃይላችን ነህ። በዙሪያዬ ሆኖ ጠላት አግኝ ያስጨነቀኝ መስሎት ሲፎክርብኝ፣ በጨነቀኝ ጊዜ ወደ አንተ ጮኽኩኝ። ሰማይን ዝቅ አድርገህ ከተፍ አልክልኝ። አቤቱ ጉልበቴ ሆይ እወድሃለሁ። አቤቱ የኔ ጌታ እወድሃለሁ። እግዚአብሔር አለቴ መድኃኒቴ የምታመንበት ሆንከኝ ረዳቴ፣ ሆንከኝ ረዳቴ፣ ሆንከኝ ሆንከኝ ረዳቴ፣ ሆንከኝ ረዳቴ። የሚሰዋልኝ ለእኔ ምስጋና እሱ ያከብረኛል ብለሃልና እኛም ወደናል ማክበር አንተን፣ ከሁሉም በላይ ክብር ተመስገን። ሃሌሉያ! ዛሬ አሸናፊነት መንፈስ በጌታ በኢየሱስ ስም በእናንተ፣ በቤታችሁ፣ በእናንተና በእናንተ በሆነው ነገር ላይ ሁሉ ይሁን። ጮራ ሲፈነዳ፣ ጎህ ሲቀድ ማለዳ፣ ገልጠን እናያለን የጠላትን ጓዳ። ሜዳውን የሞላው የአራዊት መንጋ ከጫካው ይገባል የሌሊት ሲነጋው፣ ማን ችሎት ይቆማል አባቴ ሲዋጋ፣ አባቴ ሲዋጋ፣ አባቴ ሲዋጋ። ሃሌሉያ፣ ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ቅዱሳን፣ ሀቅ ነው። ጀንበር ልትወጣ ደቂቃ ሲቀረው ዓይንን ቢወጉ አያሳይ የጨለማው ብርታት። ጌታም ዘንበል ሲል ደቂቃ ሲቀረው የፈተናው አይነት ቁጥሩ እጅግ ብዙ ነው። ቢሆንም ግድ የለም፣ ድል የእግዚአብሔር ነው። እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። እግዚአብሔር ተዋጊ ነው። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። ምን እያለ ትችላለህ መዘመር?
ልዘምር? እሺ።
በዚሁ ቀጥለው።
እሺ። ይህን ኢየሱሴን ምን ላድርገው? ማን ልበለው? ምን ልስጠው? ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉም ነገር አለው። ምድርና ሞላዋን የያዘ ጌታ ነው። ታዲያ ኢየሱሴን ላድርገው? ማን ልበለው? ምን ልስጠው? ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉም ነገር አለው። ምድርና ሞላዋን የያዘ ጌታ ነው። ታዲያ ኢየሱሴን ምን ላድርገው? ማን ልበለው? ምን ልስጠው? ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉም ነገር አለው።
ምድርና ሞላዋን የያዘ ጌታ ነው። ታዲያ ኢየሱሴን ምን ላድርገው? በሰማያት ላይ ለረድኤቴ የሚራመደው፣ ረሃቤንም ያጠገበ፣ ጥሜን ያረካው፣ ልመናዬን ከሰማይ ሰምቶ ዘንበል ብሎልኛል። ትላንት ባለቅስም ዛሬ በሱ እጅግ ደስ ብሎኛል። ተመስገን፣ ተመስገን ጌታዬ፣ ጥላ ከለላዬ፣ በምድር ላይ ማናለኝ መከታ ካንተ ሌላ ጌታ። እኔ ዝም ብዬ ሳመልክህ፣ እኔ ዝም ብዬ ስሾምህ፣ እኔ ዝም ብዬ ሳመልክህ፣ እኔ ዝም ብዬ ስሾምህ፣ የሰማያትን መስኮቶች ከፈትክና፣ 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 በረከትን አወረድከው እንደገና፣ እንደገና፣ እንደገና። ክብር ይሁን ክብር፣ ክብር ይሁን ምስጋና፣ በጽድቅ የተሞላ ድንቅ አምላክ ነህና፣ ድንቅ አምላክ ነህና። ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ። ክብር ይሁን ክብር፣ ክብር ይሁን ምስጋና፣ በጽድቅ የተሞላ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና። የእስራኤል ታቦት ጠላቶች ማርከውት በአማልክት መሃል ይቀመጥ ብለው አማልክት ሁሉ ሲውለሳሉ ዳጎን ሲወድቅ ሲናድ ባገሩ፣ የእስራኤል ታቦት በአሸናፊነት ገባ ሀገሩ። የኃያላን ኃያል የኛ ጌታ፣ በሰልፍም እጅጉ የበረታ፣ እንደሱ የሚሆን ማንም የለም። ይክበር ይንገስ ለዘላለም። የኃያላን ኃያል የኛ ጌታ፣ በሰልፍም እጅጉ የበረታ፣ እንደሱ የሚሆን ማንም የለም። ይክበር ይንገስ ለዘላለም።
ብዙ ኃያላኖች በምድር ላይ ነበሩ፣ በአንድ ዘመን ታይተው ጠፍተው በዛው ቀሩ። የእኛ ኢየሱስ ግን መቃብር ፈንቅሎ ከበረ በሰማይ አሜን፣ በሞት ላይ አየሉ። የኃያላን ኃያል የኛ ጌታ በሰልፍም እጅጉ የበረታ፣ እንደርሱ የሚሆን ማንም የለም። ይክበር ይንገስ ለዘላለም። የኃያላን ኃያል የኛ ጌታ በሰልፍም እጅጉ የበረታ፣ እንደሱ የሚሆን ማንም የለም። ይክበር ይንገስ ለዘላለም። ብዙ ኃያላኖች በምድር ላይ ነበሩ፣ በአንድ ዘመን ታይተው ጠፍተው በዛው ቀሩ። የእኛ ግን ኢየሱስ መቃብር ፈንቅሎ ከበረ በሰማይ አሜን፣ በሞት ላይ አየሉ። ክብር ንገስ ጌታ፣ ክብር ንገስ፣ ክብር ንገስ ኢየሱስ፣ ክብር ንገስ። እንዳንተ በሰማይም የለም፣ እንዳንተ በምድርም የለም፣ እንዳንተ በሰማይም የለም፣ እንዳንተ በምድርም የለም። ክብር ንገስ ጌታ፣ ክብር ንገስ፣ ክብር ንገስ ኢየሱስ፣ ክብር ንገስ። እንዳንተ በሰማይም የለም፣ እንዳንተ በምድርም የለም፣ እንዳንተ በሰማይም የለም፣ እንዳንተ በምድርም የለም፣ እንዳንተ በሰማይም የለም፣ እንዳንተ በምድርም የለም። ክብር ንገስ ጌታ፣ ክብር ንገስ፣ ክብር ንገስ ኢየሱስ፣ ክብር ንገስ። እንዳንተ በሰማይም የለም፣ እንዳንተ በምድርም የለም፣ እንዳንተ በሰማይም የለም፣ እንዳንተ በምድርም የለም፣ እንዳንተ በሰማይም የለም፣ እንዳንተ በምድርም የለም፣ እንዳንተ በሰማይም የለም፣ እንዳንተ በምድርም የለም።
Yep፣ ተባረክ፣ ተባረክ፣ ተባረክ። ብሩክ ነህ። ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ጥሩ የአምልኮ ጊዜ ነበረን። ቅዱሳን እንዴት ናችሁ? አሁን የመጣችሁ የአባቴ ልጆች፣ እኛ ሳትመጡ ዘና ያልንበትን አንድ ነገር እስቲ ዛሬ እሱን ልጋብዛችሁ እስቲ ዛሬ። አይ ጉድ! እና ዛሬ ቀኑን ሙሉ ጠዋት ነው ያየሁት። Duet ም አድርጌዋለሁ እና እዛ ላይም ገብታችሁ እዩት። እውነትም እናንተ ራሳችሁ እያደረጋችሁማ በቃ ሰው የሚስማው።
እኔ
እመቤታችን ስንሞት ነፍሳችን ከስጋችን ስትለይ አበባ ይዛ ትመጣለች። ታውቃላችሁ? ድንግል ማርያም አበባ ናት። ስንሞት አበባ ይዛ መጥታ ታሸተናለች። አበባው ምድራዊ ሳይሆን የገነት አበባ ነው። ደስ ይበላችሁ፣ አበባችን ድንግል ማርያም።
ወይ ጌታዬ ወይ!
እመቤታችን ስንሞት ነፍሳችን ከስጋችን ስትለይ አበባ ይዛ ትመጣለች። ታውቃላችሁ? ድንግል ማርያም አበባ ናት። ስንሞት አበባ ይዛ መጥታ ታሸተናለች። አበባው ምድራዊ ሳይሆን የገነት አበባ ነው። ደስ ይበላችሁ፣ አበባችን ድንግል ማርያም።
ወይ ጌታ ኢየሱስ ወይ! ኧረ ወይና ወይ ውሰደኝ። እኔ ይህንን እየሰማሁ አቤት አቤት፣ ሰው ነገረኛ ነው አላልክም?
እመቤታችን ስንሞት
አንተ ደግሞ እችን አስቀርተሃል።
ወይኔ እንትና ራሱ ያስቀኛል እኮ አይታችሁታል። ያቀርብና ይስቅና ሰው ነገርኛ ነው ይላል። ይደገም። እሺ። ጌታ ሆይ፣ ውይ፣ አይ ውርቱ ኑሪልን። እንዲህ በምን እናልፈው ነበር? ዛሬ ነው የሰማሁት።
ነፍሳችን ከስጋችን ስትለይ አበባ ይዛ ትመጣለች። ታውቃላችሁ? ላይ አበባ ይዛ ትመጣለች። ታውቃላችሁ? ድንግል ማርያም ታሸተናለች። አበባው ምድራዊ ሳይሆን የገነት አበባ ነው። ደስ ይበላችሁ፣ አበባችን ድንግል ማርያም።
ልጅ ቪዲዮን ብታዩት እኔ duet አድርጌ እምዬ ማርያምን
እመቤታችን ስንሞት ነፍሳችን ከስጋችን ስትለይ አበባ ይዛ ትመጣለች። ታውቃላችሁ? ድንግል ማርያም አበባ ናት። ስንሞት አበባ ይዛ መጥታ ታሸተናለች። አበባው ምድራዊ ሳይሆን የገነት አበባ ነው። ደስ ይበላችሁ፣ አበባችን ድንግል ማርያም።
ውይ ብሎ ሰው ነገረኛ ነው የሚላት ነገር። እስቲ ሁለት ስልክ ያለው ገብቶ የሚያሳየን የለም ወይ? ጌታ ኢየሱስ ወይ እህ፣ በእውነት አይጣላችሁ። በቃ እኮ አሁን ይሄ ሲጣላችሁ ነው አይደለ? አንድ በጣም የተማረ ሰው ባለፈው ትዝ ይላችኋል፣ ሚኒሊክ ነው አለ። ጉባኤ ላይ እኮ ነው እኮ መድረክ ላይ ጌታ መድረክ ላይ የሀገር ሕዝብ ግጥም ብሎ ማለት ነው። የሀገር ሕዝብ ግጥም ብሎ ሚኒሊክ እንትን አሰርተው ቤተ ክርስቲያን አሰርተው እንጦጦ አካባቢ ያለ የማርያምን ቤተ ክርስቲያን አሰርተዋል። ዶክተር ነው እንግዲህ ልባል እንግዲህ አዋቂ የሚባል ሰው ነው እንግዲህ ልባል እና የነበረው ድግስ በቃ አይጣለው በቃ ኃይለኛ ድግስ ነው፣ እንደ ባለጸግነታቸው ነው። እና ወይን የቀረበውን ጠጅ ለመቅዳት እንዲህ በቀላል ሳይሆን በእንትን ተደርጎ ነው የሚወጣው፣ በመንሰላል ተደርጎ ነው የሚወጣው ራሱ ማለት ነው። በዋቃው ምን ሁሉ በቃ ከምዛቱ የተነሳ በመንሰላል እየተወጣ ነው የሚቀዳው እንጀራው ሲጋገር። ከዛ በኋላ በዚህ ትልቅ ድግስ ላይ ድንገት ዝናብ ይመጣል ማለት ነው። ድንገት ዝናብ ሲመጣ ሚኒሊክ ደብዳቤ ይጽፉና አንዱን ካህን ጠርተው እንካይን ቤተ መቅደስ ይዘግባ ይሉታል ማለት ነው አለ። ቤተ መቅደስ ይዞት ይገባል ያንን ማለት ነው። እና ሲታይ ምን ሆኖ ቢገኝ እምዬ ማርያም እና ቅድስት ድንግል ማርያም አንቺን ከመውደዴ የተነሳ በዛ ድምፁ ደግሞ አንቺን ከመውደዴ የተነሳ ይህን ታላቅ ድግስ አደረግኩኝ። አሁን ደግሞ እንደምታየው ዝናብ መጥቷል። ይህንን ዝናብ እንዲያስወስደው ልጅሽን ተቆጪው። አረ ጌታ ኢየሱስ ሆይ በእውነት አይዞርብህ፣ በቃ እንደው በእውነት አይ ወይ ጌታ ኢየሱስ እምዬ ማርያምን እኮ ነው ልጅሽን ተቆጪው። አንድ ዶክተር ወይ ጌታ እና ቪዲዮ የሚሰራ የለም። የታለ ስፒሮስ? የለም። ስፒሮስ ንገሩልኝ እስቲ እዚህ ላይ ቪዲዮ ስራ። አሁን የኛ ልጆች ትንሽ እየተሳሳቱ መስሎ ሲታይ ቪዲዮ ትሰራለህ። እስቲ እዚህ ላይ ቪዲዮ ስራ፣ ወግን ለእግዚአብሔር እስቲ እምዬ ማርያምን የሚያዩት ልክ ያቺ ስዕሉ ላይ እንዳለችው። ትላንትናም አንዱ ሊቅ ሲናገር ነበረ ከነ መምህር በረከት ጋር አብሮ ሆኖ ይላል። ምን ይላል? እየሰማሁት በጆሮ የታች ነበርኩ። በቃ እኔ ክርስቶስን ልክ እዚች ጋር እንትኑ ላይ አድርጋው ነው የማየው በቃ ይላል። በቃ አሁንም ያ ሕፃን ልጅ ነው እምዬ ማርያም ያን ሕፃኑን ልጅ በእንትኑ በጭኗ ላይ አድርገው ነው የሚያዩት ክርስቶስን እኮ። ጌታ ኢየሱስ ወይ አዎ ልጅሽን ጉባኤ ላይ እኮ ነው። ጌታ ኢየሱስ ምስክሬ፣ ጌታ ኢየሱስ ምስክሬ፣ ጉባኤ ላይ ነው ያለው።
ፈልጉልኝ። ሄሉዬ የለሽም እንዴ አንቺ?
ምን አይቼዋለሁ።
ይሄኛው አይተሸዋል?
አዎ።
የለሽም አንቺ ላይ አንቺን ትይዥ ነበር። ተውሽ።
በዛና አስደከመኝ።
በስቶ
በዛና ደከመኝ።
አዎ ያው ፒተርም ያው ሰምተናል።
ያደገ እህቴ ደግሞ ፎቶ ያደረገችው ዋትሳፖ ላይ ያደገውን አቅፋ ነው ትልቁን።
እንዴ ደግሞ አድጎም ታቅፏል።
አዎ ቆይ ልቀይረው እንዴ profile ኤን አሁን።
እስቲ ቀይሪ profile ሽን እና እዚህ ላይ ላድርግሽን ይቆኛል።
እሺ።
አይ ጉድ፣ የኔ ጉድ። ኧረ አንድ እንትን አንጥሩልኝ፣ ሰው ነገረኛ ነው የሚለውን እንትን አንጥሩልኝ። ወይ ጉዴ! እምዬ ማርያም ልጅሽን ተቆጪው ይለዋል እና ሰው ያጨበጭባል። የታሉና ኬ ለምንድነው የማይናገሩት? እሺ የታላችሁ እነ ዮናዳብ ማን ነው ጴንጤ በ10 ዓመት ይጠፋል ያልከው ልጅ ኑ ኑ ወደ ብርሃኑ የምትሉን ወዴት ነው የምንመጣው? እሺ እኛ እኮ እሺ እንምጣ፣ ግን ወዴት እንምጣ? ይምጣ ይምጣ። የቤት ኪራይ እኛ አስቸግሮናል። ትልልቅ ካቴድራል አላት ኦርቶዶክስ። በሰላሙ ጊዜ ሶስት አራተኛውን ይዛ በነበረበት ጊዜ የሰራችው ትልልቅ አጅንትኖች አሉ። ጥርሶች ኧረ መክሊት አሁን እንደሱ ከማለት በእውነት በቃ ይህንን አባቶቻችሁን ጠይቁ። መክሊት ሺ ጌታን እዛ ሄደሽ ጠይቂ። እንዴት ነው ቅድስት ድንግል ማርያም ናኦሚ፣ አሁን አንቺ ልግባት ያለሽ ደግሞ ቶሎ አትዘጊም። ናኦሚሻ ድምፅ ስላለ ነው ቅድም ያወረድኩሽ። እሺ እንደገባሽ ዝጊው። አንቺ ተባረኪልን። የኔ ውድና ምርጥ እህት ነሽ አንቺ። ሪዞርቱ የታለች ሄልዬ? እንትንም ስትፈልግ ጠፋች መሰለኝ። Okay እስቲ መክሊትን አስገቡልኝ። አንዲቸው መክሊትን አስገቢው አስገቢያት። ወይም አለች ጥርሲ ይርገፍ ያለችኝን ማለት ነው ወይ ያለኝን። ያ ይላል ልጅሽን ተቆጩ ነው እኮ የሚለው። ያላችሁ ልጆች ባካችሁ ስጡኝ እስቲ። እስቲ ዩቱብ ላይ ልፈልገው እንዴ ልጅሽን ተቆጩ የሚል ብጽፍ አይመጣልኝም። እምዬ ማርያም ልጅሽን ተቆጩ ብዬ የምልህ እኔ እሺ ሄልዬ ከቻልሽ እስቲ ደግሞ ምን ጉድ ነው ደግሞ? እስቲ ቆይ ምንድን ነው የምታመጭብን አንቺ? እስቲ ደግሞ በትልቁ ላይ ላድርግ። Okay አይታይም፣ ኤሊ አይታይም ወይ ለእኔ ላኪልኝ።
እልክልሃለሁ በዋትሳፕሽ።
ዋትሳፕ ላኪልኝና እኔ
አይታይም በደንብ።
አይታይም፣ በትንሹ ነው ያለው።
እንዴት ነው ማስጠይቅ?
አይኔ እምዬ ማርያም በጣም ተጫወቱባት በእውነት እሷንም ጌታንም ማለት ነው። እና አሁን እዚህ ውስጥ ያሉ ልጆች የኦርቶዶክሶች እኛን ያሁን ለምሳሌ ጥርስህን ይርገፍ ብላኝ ልጅ መክሊት ማለት ነው አይደል? ጥርስ ይርገፍ ነው ያለችኝ። እስቲ መክሊት የታለች? ጥርስ ይርገፍ ነው ያለችኝ። እስቲ መክሊት ነይ ግቢ እስቲ ወይና ግባ። ያ እስቲ ያላችሁ ልጆች ነው እባካችሁ እስቲ ማርያምን ማለት ልጅሽን ተቆጩ የሚለው። አውየዋ እንዴት ነሽ?
ማማ።
ውይ አይ እሺ ያለው ሰው አለ። አንድ ቁጥር ይጻፍ እስቲ ባካችሁ። ይህንንማ ካልሰማን ምን ዋጋ አለው? መምህር እስቲ መምህር ዳኒ እስቲ ና ግባና በቃ አስረዳን። በእውነት እኛ መምህር በእውነት እሺ አሀ፣ የኔን green ላይ ላድርገው። እስቲ ቆይ እንትኑን ስዘጋው እንደዚህ። እስቲ አሁን እሷን እዚህ ላይ ባረጋት ትመጣለች። እሺ፣ አይ አትመጣም። የእሷ okay። ሄልዬ እስቲ እንትን ላይ አድርጊው፣ ያንቺን green screen የሚለው ላይ አድርጊው።
እሺ።
Green screen ላይ የሚለው ላይ አድርጊው። Green screen ስታደርጊው እንትን ይላል። እህ ወይ ወይኔ ጌታ ኢየሱስ። እስቲ መምህር ካለ፣ መምህር በጣም ምርጥ ኦርቶዶክስ ነው። በጣም አሪፍ ልጅ ነው። ባለፈው ማየታችሁታል። እስቲ መምህር ናና እንዳው እስቲ በቃ ከጠፋንም እንወቀሳለን። እስቲ ይህንን ሀሳብ ምን ትላለህ?
ቆይ ልንገራት። Green screen ቪዲዮ ክፈችና መጀመሪያ ካሜራሽን ፊትሽ እንዳይታይ እንትን አድርጊ።
አዎ፣ ልክ ነው። አዎ። ወይ ጉድ የት አለ? ቆይ እሺ፣ መምህር ጎሽ እንኳን መጣ። መምህር፣ እኛ ዛሬ ከአንተ ለመማር ምንም አንመልስልህም፣ በፍቅር አንተ አስተምረን፣ ጥያቄ እንጠይቅና።
እንዴት ዋላችሁ ሁላችሁም?
እንዴት አለ?
እግዚአብሔር ይመስገን። ከስራ drive እያደረኩ ነው ያለሁት እና ምናልባት ፕሮግራም እንድትይዝልኝና ብዙ ጊዜ ከታች ሆኜ ማዳምጠው ስለማይመቸኝ ነው ለመናገር። ለዛ ነው more አሁን ካለው environment ወይንም atmosphere ይልቅ አሁን drive እያደረኩኝ ነው። ዝም ብዬ አንድ ሁለት ደቂቃ ያለውን atmosphere ብቻ እንትን ልበልህና አሁን ያለው የሃይማኖታዊ dialogue ብዙ እኔ አይመስጠኝም። ይቅርታ አድርግልኝ፣ ለምን እንደሆነ አላውቅም። Almost theology 20, I don't know፣ በኢትዮጵያ 2001 ነው የጨረስኩት። ምናልባት ወደ ስድስት መጽሐፍቶች publish አድርጌያለሁ። የተለያዩ research ኦች advance ም ያደረገ አገር ውስጥ አይደለም የምኖረው፣ ግን ያለውን አሁን tension ወይንም ውጥረቱን አልወደውም። አሁን ያለው ነገር ማሳወቅ ሳይሆን ማሳቀቅ፣ practical theology ወይንም በ life ላይ ሳይሆን በቃ በጥቅስ መናጠቅ ነውና ማየውና አንዳንድ ጊዜ የምንኖርበት ዓለም ላይ ይሄ በጣም ብዙ እግዚአብሔር የለሽ ትውልድ ነው ያለው፣ atheist ኡ ማለት ነው። እና ሶስት አራት ትውልድ ወደኋላ ብትሄድ either ሃይማኖተኞች ናቸው ቤተሰቦቻቸው የነበሩት። አብዛኛው young generation እኔ የምኖርበትም ሀገር በዚህ western በእግዚአብሔር መኖር ራሱ አያምንም። እና ስራ ቦታ የማገኛቸውን እጠይቃቸዋለሁ። እንደዚሁ observational research ሰራለሁኝና ምናልባት ነገ publish ሊሆን ይችላል እና የሚነግሩ በቃ ሃይማኖት fail እንዳደረገ ነው። በቃ ማጭበርበር ነው ሃይማኖት ምናምን ነው የሚሉ አብዛኛውን። እና አሁን ለሚሰማን ሰው ራሱ ከ outside፣ ይቅርታ አድርግልኝ፣ prominent ከሚባሉት atheist ኦች like እነ ሪቻርድ ዳውኪንስ፣ ክሪስቶፈር ሂችንስ፣ እነ ሳም ሃሪስ ብዙ ነገሮችን እንትን ብለናል። እና እኔ አንዳንዴ ከ biblical argue ከማደርግ atheist ኦች ጋር argue ባደርግ ነው የሚሻለኝ። ይቅርታ አድርግልኝ። እና more የሃይማኖት ሰው በጣም በትንሽ ጥቅስ ነው በጣም የሚፋጀው። በቅንነት መረዳት አይወድም። እልህ ውስጥ ነው የሚጋባው። ጠርዝና ጠርዝ ሂዶ ቡድንና ቡድን ይዞ ነው የሚፋጀው። ጸጥ ብሎ መነጋገር የለም፣ ማሳወቅም አይደለም፣ ማሸማቀቅ በቃ shame ማስያዝ ነው፣ ነጥብ ማስቆጠር ነው። Like ቡናና ጊዮርጊስ በለው፣ ዳፍተራና ሚስማር ተራ ተሰባስቦ እንትን እንደሚለው ነው ያለው ነገር። ለያዝልህ tackle ልግባበት ሲል ባለፈው I was amazing, brother። እንዴት ነው አሁን are we spiritual person ነን ብዬ አሰብኩኝና እንዴት ነው የሚረዳን ዓለሙ? እና we have to be humble። ክርስቶስ ያለው ከእኔ ተማሩ ሁለት ነገር ነው። ቴዎሎጂ ትምህርት ቤት ገብታችሁ ብሎ ከእኔ ተማሩ አላለም። ወይንም ተአምራት ማድረግ። አውገስቲን ይሄንን ቃል ሲተረጉመው፣ ከእኔ ተማሩ ያለውን ሲተረጉመው እኔ የዋህ በልቤም ትሁት፣ ሁለት ነገር የዋህነትና ትህትና። ክርስትናው ዓለም ላይ ይሄ ጠፍቷል። በቃ በጣም ራሳችንን boast ነው የምናደርገው፣ እንደምናውቅ ነው የምናወራው፣ ሌላውን demonize demonic ነው የምናደርገው። ራሳችንን ያስቀመጥንበት ቦታ አስተማሪም አይደለም እና let's be humble። ይገርምሃል፣ ሁሉም ጋር ገብቼ አዳምጣለሁ እና ጸጥ ብዬ ነው የማዳምጠው ጸጥ ብዬ። እና እንደው ተናግሬስ ለምን ዘባርቃለሁ? ዝም ብላ አይሻለኝም? እንደው በማያከራክር ዙሪያ ላይ አሁን ባለፈው friendship ስላልከኝ ያለኝን ነገር share አደረኩ። I don't know፣ አሁን ጥያቄያችሁ አሁን ገና ነው ከስራ ስወጣ እንትን ያልኩት ስለ ማርያም ሊሆን ይችላል ብዬ ገምታለሁ። Is it አሽ?
Yeah፣ ልክ ነው። እንትን አሰማለሁ እና ለምን መሰለህ፣ ይኸው መምህር፣ አንተ እንደምታውቀው እንግዲህ አብዛኞቻችን እኛ መምህራኖቻችን የመስማት ልምድ አለን ታውቃለህ፣ በኢትዮጵያ ማለት ነው። ከቤተሰቦቻችን ይልቅ ከመምህሮቻችን እንሰማለን እንደምታውቀው ማለት ነው። እና ዛሬ ጠዋት እኔ የሰማሁትኝ እኔ ማለት ነው። ዛሬ ጠዋት ቆይቷል አሉኝ። እኔ እዛ ሳሰማቸው እነሱ በጣም ቆይቷል አሉኝ። እና ዶክተር ሮዳስ ነው ይባላል። ዶክተር ሮዳስን የሚያክል እና በፍቅር ነው እኔ ኢትዮጵያ በነበርኩ ጊዜ ይሄ የእሱ ፕሮግራም አለ አይደለ? በጣም በፍቅር ነው የማየው ማለት ነው። መጽሐፎቹንም ገዝቻለሁ። ግን ዛሬ የሰማሁትን ላሰማህና ከዛ አንተ እንግዲህ አስተያየት እንድትሰጥ ከፈቀድክ ማለት ነው። እየነዳህ ነው ግን የምትችል ከሆነ፣ ካልሆነ ደግሞ ነገም ተነገ ወዲያም ቢሆን ሀሳብ ትሰጥበታለህ። እኔ መጽሐፍ ቅዱስ የተማረ ሰው ያብዛም ይነስም አሁን የሰጠው አስተያየት ትክክለኛ አስተያየት ነው። እኛም ቤት ያለ ችግር ነው፣ እዛም ቤት ያለ ችግር ነው። ምንም ጥሩ አሁን የዚህም ቤት የዚህም ቤት አላልክም። ሚዛናዊ የሆነ ነገር ያየውን ነው የተናገርከው። ልክ ነው። ይህ ፉክክር አለ፣ ለማሸነፍ መጣር አለ፣ እስማማበታለሁ። ምንም ጥሩ ነገር ተናግረሃል። አሁን ግን የኔ ጥያቄ ምንድነው መምህር፣ ልክፈተውና ይሄን ልክፈተውና አንተ ማይክን ዝጋው እንድትሰማው እኔ ልዝጋለህ። አንተ እየነዳ ስለሆነ እኔ እዘጋለሁ። አሁን ልክፈተው። እሺ እኔ
እመቤታችን ስንሞት ነፍሳችን ከስጋችን ስትለይ አበባ ይዛ ትመጣለች። ታውቃላችሁ፣ ድንግል ማርያም አበባ ናት። ስንሞት አበባ ይዛ መጥታ ታሸተናለች። አበባው ምድራዊ ሳይሆን የገነት አበባ ነው። ደስ ይበላችሁ፣ አበባችን ድንግል ማርያም።
አንድ ልድገመው።
ስንሞት ነፍሳችን ከስጋችን ስትለይ አበባ ይዛ ትመጣለች። ታውቃላችሁ፣ ድንግል ማርያም አበባ ናት። ስንሞት አበባ ይዛ መጥታ ታሸተናለች። አበባው ምድራዊ ሳይሆን የገነት አበባ ነው። ደስ ይበላችሁ፣ አበባችን ድንግል ማርያም።
ያ ምንድነው? እኔ እዚህ ላይ ይኸው እንደምታውቀው እንግዲህ እንዲህ አይነት ነገር ከተገኘ እኛም ቤት ሲገኝ ታውቃለህ፣ እነሱ በጣም ነው የሚሰሩበት። በተለይ የሆነች ልጅ አለች፣ ተንከዚዝ የሆነች ልጅ አለች፣ ማን የሆነች እዚህ ቲክቶክ ላይ እሷ ናት ያስለመደችው። እንደው አሁን ሌሎቹ ምላሽ ለመስጠት ሲሉ ነው እንደዚህ ማድረግ የጀመሩት። እና አሁን ዶክተር ሮዳስ በጣም ፊደል የቆጠረ ነው፣ በጣም የተማረ ነው። እኔ የማከብረው ሰው ነው። እውነት እግዚአብሔር ምስክሬ ነው። እና ሌላ ሰው ቢናገር okay፣ ግን ዶክተር ሮዳስ ቅድስት እኛ ስንሞት አለ ቅድስት ድንግል ማርያም አበባ ይዛ ነው የምትመጣው እና ታሸተናለች ይላል። አሁን በምንኛ ማለት በምንኛ በሐዋርያኛ ነው ወይስ ከሐዋርያት አባት በተቀበሉት ነው? ምንኛ ነው? እንደዚህ አይነት ነገር የለም እና አንድ የሚመልስ የለም። የሁሉ ኦርቶዶክስ ቤት ውስጥ ለምሳሌ ይሄ ነገር እኛ ቤት ውስጥ ተደርጎ ቢሆን ኖሮ በሲኤንኤን ላይ ያወጡታል። ከአኬ ጀምሮ እታች እስካሉት ኦርቶዶክሳውያን ማለት ነው። እነዚህ ግን የነሱ አባቶች የነሱ መምህራኖች እንዲህ ሲሳሳቱ ግን ጸጥ ነው የሚሉት።
ይህንን የምናመጣበት በዋናነት መምህር እዛ ውስጥ ያሉ ልጆች ጥያቄ እንዲጠይቁ ነው። በቃ አሁን እኔ ይህንን ዓላማ ይሄ ነው፣ እግዚአብሔር በሚያውቅ ማለት ነው። ይህንን ነገር ልጆች ሰምተው ሄደው እንዲጠይቁና ለምሳሌ ሌላ አንድ ልጨምርልና አንተ ሀሳብ ትሰጥበታለህ። ጉባኤ ላይ ነው ይህንን የሚያስተማሩት ዶክተር ሮዳስ። ሌላ ዶክተር ሮዳስ ያስተማሩት ትልቅ ጉባኤ ላይ ምን ይላሉ መሰለ? የተክላ የሚኒሊክን ታሪክ አንስተው ነው፣ የተጻፈ ታሪክ አንስተው ማለት ነው። እና ድግስ ደግሰው ነበር ቤተክርስቲያን አሰርተው፣ ልክ ድግሱ እየተደረገ ዝናብ መጣ ማለት ነው። እና ደብዳቤ ይጽፉና ቤተ መቅደስ ውሰድልኝ ይሉታል። መልእክት ተላላኪያቸውን፣ ያው ማለት ታዛዣቸውን ማለት ነው። ወስዶ እዛ ያስገባል። እና ሲነበብ ምን ብለው ነው ያሉት? እምዬ ማርያም፣ እኔ አንቺን በመውደዴ ምክንያት የተነሳ ይህን ትልቅ ድግስ አደረግኩኝ። አሁን ደግሞ ዝናቡ መጥቶ ሊረብሸኝ ነው። ስለዚህ ይህን ዝናብ እንዲያስወግደው እንዲያስቆመው በጣም በሚያሳዝን አይነት ድምፅ ልጅሽን ተቆጪው ይላል ማለት ነው። እና እንግዲህ አስበው እንግዲህ አንበሳ የሆነውን፣ ጌታ የሆነውን፣ ንጉሥ የሆነውን ተመልሶ እንደገና ልክ እዚህ ጭኑ ላይ እንዳስቀመጠችው አይነት እምዬ ማርያም እንድትቆጣው ብሎ ተናገረ ሲል ህዝቡ እለለለለል ይላል። ሌላ ሰው ብሎትም ቢሆን ኖሮ እኔ ይሄንን አላነሳም። ግን ዶክተር ሮዳስ በመናገሩ ምክንያት የተነሳ ግን ቅር ብሎ ተናግረናል። እና አንዳንድ ልጆችም እኛ በማምጣታችን ምክንያት የተነሳ ትንሽ ተቃውሞ ድምፅ ማሰምተው ነበር። እና ይህንን ነው ጥያቄያችን። መምህር ምን ትላለሽ? እኛ ካጠፋን ለመታረም ዝግጁ ነን፣ እውነት ለመናገር ማለት ይህ ትክክል ሆኖ ከተገኘ። እሺ መምህር እንደነገረን እየነዳም ነው፣ አልተመቸውም። ሲመቸው ግን
ያው illegal ስራ ነው የምሰራው። ይህ መጽሐፍ ቅዱሳዊ ነው። ይቅርታ ጠይቃለሁ። ስልክ መንካት አይፈቀድም።
ኧረ በቃ ግድ የለም መምህር፣ እንደዛ ከሆነ ሌላ ቀን።
ሀሳቤን ትንሽ share ላድርግ፣ ችግር የለም። ሀሳቤን ብቻ በአጭር ነገር ውስጥ ነው share ማድረግ። How do we see እመቤታችን ቅድስት ድንግል ማርያምን in the Orthodox concept እንዴት ነው የምናያት የሚለው መጀመሪያ መሰረታዊ ጥያቄ እባካችሁ እንድታውቁልን እንደው በልመና እኔ የቤተ ክርስቲያኗ የምታስተምረውን ትምህርት የተማርኩትን ነው ማስተምረው። እኛ እመቤታችን ቅድስት ንጽሕት ድንግል ማርያም ከመውለዷም ወልዳም ከወለደችም በኋላ perpetual virgin ናት ብለን ነው የምናምነው። ዘላለማዊ ድንግል ናት ብለን እናምናለን። መጽሐፍ ቅዱሳዊ መረጃ አለን፣ የአባቶች መረጃ አለን። እንዲያውም የእናንተ አባቶች ሉተር፣ ካልቪን፣ ዙንግሊ ተመሳሳይ አስተምህሮት ነው ያላቸው። ከመጽሐፍቶቻቸው እየጠቀስኩ ማስተማር እችላለሁ። ፕሮግራም book ታደርግልኛለህ። በዚህ ዙሪያ ላይ መነጋገር የፈለገ እመቤታችን ቅድስት ድንግል ማርያም ቅድስት ናት፣ ንጽሕት ናት ብለን እናከብራለን። እመቤታችን ቅድስት ድንግል ማርያምን አናመልክም፣ እናከብራለን። ይህንን እወቁልን። እናከብራለን። Venerate ነው የምናደርገው፣ worship አናደርግም። ይሄ ኦርቶዶክሳዊ concept ነው። መጽሐፍቶች የምትፈልጉ ከሆነ እኔ አስቼ ጋር ልክለታለሁ። በጣም ብዙ መጽሐፍቶች አሉ በዚህ ዙሪያ ላይ በእንግሊዘኛ ብትሉ በአማርኛ ብትሉ this what we have። ድንግል ማርያምን እናከብራለን፣ እንወዳታለን። ለምን? የጌታ እናት ስለሆነች። ሌላ ምን ምክንያት አለን? የሶቅራጥስ፣ የአርስቶትል፣ የአፍላጦን ወይ የማርከስ አውሬሊየስ ወይንም የጁሊየስ ቄሳር ወይ የታላቁ እስክንድር እናት ብለን አይደለም እናከብረው። የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት። ቅዳሴ ማርያም ላይ እንዲህ ይላል። ልቀጥላችሁ?
አዎ፣ እንትን ቀጥል። ግን የጥያ እንትኑን ነው በቃ።
Concept ኡን ልንገር ብዬ ነው አስቹ፣ base ኡን እንድትይዝልኝ ነው። እኔ አሁን ለመከራከር ክርክር ውስጥ ለማስገባት ሳይሆን እኛ ይሄን ነው የምናምነው። በቃ ኦርቶዶክስ የሚያምነው ይሄን ነው። ከዛ በኋላ ባለው ነገር ላይ ትወያይ። እኔ ድንግል ማርያም አምላክ ናት፣ worship አላደርጋትም። ኦርቶዶክስም ይሄን አታምንም። ታከብረ veneration ነው። We venerate saints ገብተህ ሁሉ ቦታ
Railway crossing ahead.
We venerate saints, we don't worship them።
ይሄንን ቅዳሴ ማርያም እንዲህ ይላል። በግዕዙ ልንገርህና በአማርኛ ልተርጉመው። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን ይላል አባ ሕርያቆስ። ምን ማለት ነው ይሄ? ማርያም ሆይ ይላታል። ስለዚህ እንወድሻለን። ስለዚህ because of what? ስለዚህ እንወድሻለን። ኦርቶዶክሳውያን ስለዚህ እንወዳታለን። ለምን? የህይወት ምግብ ሰጠችን። በልተን የማንራበውን፣ ጠጥተን የማያስጠማን መጠጥን ኢየሱስ ክርስቶስን ወልደሻል። That's why በቃ እኛ እኮ የምናከብራት የጌታ እናት ብለን ነው። ሌላ ምንም የለም። ይሄ ሁሉ ውዳሴ ማርያም ብትል፣ ምስጢራቱ ብትል፣ ስለ እመቤታችን ሁሉ ነገር ቢል መሰረቱን ያዝልኝ የጌታ እናት ብለን ነው። የምድራዊ ንጉስ አይደለም፣ ምድራዊ ፈላስፋ አይደለም፣ ምድራዊ ባለሀብት አይደለም፣ ምድራዊ ባለስልጣን አይደለም። ሰማያዊውን ጌታ ወላዲታ አምላክ ብለን ነው። ሌላ ምንም ምክንያት የለም። ኦርቶዶክስ ይሄንን መሰረት ይዛ ነው ሁል ጊዜ የምታስተምረው የምትሰብከው። በዚህ መሰረት ላይ ስለታነጸ፣ በዚህ ነገር ላይ ስለታነጸ ነው። በቅድስት ድንግል ማርያም ላይ የስህተት አስተምሮ ከመጣ ብለን የምናምነው እኛ Christology ውን እንስታለ ብለን። If you misunderstand about Saint Mary, you gonna misunderstand about Christology ብለን ነው የምናምነው። ገብቶሃል? ለምን? መነሻው በእሷ በኩል ስለመጣ ማለት ነው። ይህንን ብዙ አባቶች አስተምረዋል፣ ተናግረዋል። We'll see it። እኔ እንዲያውም ቀጣይ ላይ book አድርገህልኝ በዚህ ዙሪያ ላይ share እንዳደርጋችሁ የምትፈልጉ ከሆነ በዚህ ዙሪያ ላይ share አደርጋለሁ። የሰዎች አስተምር ለምሳሌ አሁን ሮዳስ የተናገረውን comment ስጥ ብትለኝ እኔ ከዶክተር ሮዳስ፣ ይቅርታ አድርግልኝ፣ ወዳጄም ስለሆነ ነው። አንድ አመትም ነው የተመረቅነው theology፣ classmate ኤም ነው። ዶክተር ሮዳስ የተናገረበትን intention ኑ ልነግርህ እችላለሁ። ማርያምን አበባ ሲላት ዘመነ ጽጌ የሚባል አለ በቤተ ክርስቲያናችን። ማርያምን ጽጌ
እኮ አሁን የሚለውን መሰለኝ
እሺ ቀጥል።
መምህር ይኸውልህ ስንሞት እኔ ገብቶኛል።
እንትን አድርገኝ mute አድርገኝ።
አሁን አንተ ያልከኝን ገባው። አሁን ለማርያም በኦርቶዶክስ አቅጣጫ የምናከብርበት መንገድ አለን እኛ አባቶች የተቀበልነው። Okay ይገባኛል። አሁን ከዛ ተነስተን ግን ማለት ነው፣ ከዛ አክብሮት ተነስተን ለምሳሌ እሱ ያለው እያንዳንዱ ሰው ሲሞት እየመጣች አበባ የምታሸት ማለት በሁሉም ቦታ ያለች ናት እንዴ? በአንድ ቀን እኮ በሚሊዮን የሚቆጠር ህዝብ ሊሞት ይችላል። በመቶ ሺዎች የሚቆጠር የኦርቶዶክሳዊ ሊሞት ይችላል። በተለያየ በአደጋ ሊሆን ይችላል። በተለያየ ነገር ለእያንዳንዱ እየመጣች የምታሸት ሁሉም ቦታ ያለች ናት ወይ? በየትኛው ስልጣን ነው ይሄ ነገር ስሙ ነው የኛ ጥያቄ መምህር፣ ክብሩ እንዳለ ሆኖ ማለት ነው። ምን ያህል መጽሐፍ ቅዱሳዊ ነው? የፈለገ ቢሆን ኦርቶዶክሳዊም ቢሆን ከመጽሐፍ ቅዱስ ውጭ ነው መምህር?
ይሰማላችሁ?
አዎ ይሰማል። አሁን መጥተሃል መምህር፣ አሁን መጥተሃል።
Okay፣ ምን መሰለህ አስቹ፣ Give me a second.
እንግዲህ ይቅርታ አድርጉለት፣ እሱ busy ሆኖ ነው፣ እንደው ጥያቄ ስለጠየቅነው ነው የመጣው እንጂ በማይመች ሁኔታ ውስጥ ነው የመጣው።
ይኸውልህ በክርስትና concept እኛ ኦርቶዶክሳውያን የምናምነው ልክ እንደ ሰዱቃውያን አይደለም። በአይሁድ አራት አይነት ክፍሎች አሉ አይደል? ፈሪሳውያን አሉ፣ ሰዱቃውያን አሉ፣ Pharisees፣ Sadducees፣ Zealot እና ኤሰናውያን የሚባሉ አሉ።
The speed limit is 50.
ሰዱቃውያን በትንሣኤ ሙታን አያምኑ። በክርስትና በክርስቲያኖች ወይንም ሰው ሞቶ በዛው ይቀራል ብለው ነው የሚያምኑት።
መምህር እናምናለን።
እኛ ክርስቲያኖች
እኛ ከሞት በኋላ ህይወት እንዳለ
I'm not talking about Protestant አሱዬ፣ misunderstand አታርገኝ። እኔ ለዛ ነው ክርክር ውስጥ እንትን እንድል እኛ ያለ እኛ የምናስተምረውን ትምህርት ነው ፕሮግራም ያዝልኝና ኦርቶዶክስ ምን ታስተምራለች ብለህ ጠይቀኝ። ቁጭ ብዬ ስለ ድንግል ማርያም እንዲህ እናስተምራለን፣ ከየት? ከመጽሐፍ ቅዱስ እንደዚህ እንደዚህ ብዬ ላስረዳህ እችላለሁ። በሰዎች አስተምሮ ላይ አሁን መምህር ወይም ዶክተር ሮዳስ ያስተማረውን እንዲህ ብሎ አስቦ ነው ብዬ ልነግርህ እችላለሁ። እንዲህ ብሎ ተረዳው ልልህ እችላለሁ።
The speed limit is 50.
ሁለተኛው የተናገረው ምንድን ነው? ቪዲዮ የመጀመሪያው ይሄ ነው አይደል? ሁለት ቪዲዮ ነው ያቀረብከው ወይስ አንድ?
ሁለት ሀሳብ ነው። አንድ ደግሞ ልጅሽ ዝናብ መጣ፣ ከዛ ልጅሽን ተቆጪው ዝናቡን እንዲያስወጣው ይላል።
ተቆጪው in a sense አይባልም። ተቆጪው አይባልም። ተቆጪው አይባልም። ልመና የኦርቶዶክስ አስተምህሮ ነው። Ask መለመን የኦርቶዶክስ አስተምህሮ ነው። That means we call it intercession፣ ምልጃ መጽሐፍ ቅዱሳዊ ነው። አባቶች አስተምረዋል።
The speed limit is 50.
ጥንታዊ ነው። በሁሉም ኦርቶዶክስ አብያተ ክርስቲያናት በ Eastern በለው በ Oriental በሁሉም ቦታ ያለ አስተምህሮ ነው። Intercession of saints። በዚህ ዙሪያ ላይም ቁጭ ብለን መነጋገር እንችላለን። ምንድነው ዝናብ አስቆመ ምናምን፣ ይሄ የእምነት ጉዳይ ነው። ወደፊትም እባካችሁ ወንድሞቼ እና እህቶቼ እባካችሁ ተረዱን። ተአምረ ማርያም ሲነበብ በእምነት የሆነ ነገር ነው። እባካችሁ በእምነት የሚያምን ሁሉን ማድረግ ይችላል። በእምነት ነው። ከእምነት ውጪ ምንም የለም። ስላመነ የሚሆን ነው። ዝናብ ይቁም የለ ሙት ማስነሳት ይሁን ሁሉ እዛ ጋር መጽሐፍ ቅዱስ ላይ ያለ አሱ አንዴ ልጨርስ ልጨርስ፣ ግድ የለም 2 second ብቻ ነው።
መምህር
ሁሉን ነገር እዛ ጋር አሁን እመቤታችን ምኒልክን ስንል ጠየቀች።
The speed limit is 50.
ምኒልክ እንዲህ ብሎ ጠየቁ ሲል ወንድማችን maybe historical ሊሆን ይችላል፣ ግን ከእምነት አንጻር ነው ተቆጪው የሚለው ግን ይሄ የቤተ ክርስቲያን አስተምህሮ አይደለም። ልጅሽን ጠይቂልን ግን ይሄ የቤተ ክርስቲያን የምልጃ ጉዳይ የቤተ ክርስቲያን አስተምህሮ ነው። ጊዜ ላይ ፕሮግራም ትይዙልኝና እመጣለሁ፣ አስተምራለሁ። ጥያቄ ያለው ሊጠይቅ ይችላል። ፕሮግራም book አድርገን እንነጋገራለን። ምንም ጭቅጭቅ፣ መሰዳደብ እኔ አሁን እዚህ ጋር ከታች ያለውን እንዳትለፉ፣ ከታች ያለውን text ምናምን አላነብም፣ ይቅርታ አድርግልኝ። እንደዚህ አሁን ከታች የተለያየ ነገር ሰው ሊል ይችላል፣ አላነብም፣ እናገራለሁ። ደግሞ drive እያደረኩኝ ነው። ተረዱ እንደው የምለው እኔ please try to understand us። መጀመሪያ ኦርቶዶክስ ተዋህዶ በቃ መጽሐፍቶቹን ገብታችሁ የኦርቶዶክስ ተዋህዶ መጽሐፍቶችን ተመልከቱ፣ አንብቡ።
The speed limit is 50.
ከዛ በኋላ አሁን ይህን ሰሞን ሳዳምጥ ነበር። ዛሬ ሁለት ሶስት ቦታ ገብቼ ስለ ever virginity በጣም ብዙ ማይነገሩ ንግግሮች ሰዎች ሲናገሩ ነበርና ምን አለ በበጎ ነገር positively ምን አለ ኦርቶዶክስ ምንድን ነው የምትለው፣ አስተምሮቷ ምን ላይ ነው ያለው ብለው ለምንድን ነው የማይጠይቁት ሰዎች? ለምንድን ነው በድፍረት ግን የሚናገሩት እያልኩ አዝን ነበርና I don't wanna be part of argument this ግን argument this ግን ያ ወንድሜ።
Okay፣ አስተምህሮቶች ሁሉ ማለት የኦርቶዶክስ አስተምህሮ እያልከን ያለው እና አስተምህሮቶች እንዳሉ ወይንም እኛ የምናምንባቸው አስተምህሮቶች እንዳሉ መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ? አሁን ለምሳሌ እንደ መጽሐፍ ቅዱሳዊ ያልሆኑ ትምህርቶች እንዳሉ ይናገራል። ለምሳሌ የስህተት ትምህርት አለ፣ ትክክለኛው ትምህርት አለ። What if አሁን ለምሳሌ ኦርቶዶክስ የምታስተምረው አስተምህሮ ትክክል ካልሆነ ለምንድን ነው አንተ እሱን ለመቀበል እንትን የፈለግከው?
The speed limit is 50.
ይቅርታ፣ ሀሳብህ አልገባኝም ወንድም አለ።
ሀሳቤ ምን መሰለህ፣ የኦርቶዶክስ አስተምህሮ ትክክል ነው ብለህ ስታምን ማለት ነው መለኪያ መነሻ ሊሆን የሚገባው መጽሐፍ ቅዱስ ነው አይደል?
እየጠየከኝ ነው ወይስ ሊሆን ይገባል እያልክ ነው? እየጠየከኝ ነው?
No፣ አሁን ጥያቄ ነው የምጠይቀው። ጥያቄ Hold on.
ለመልስ።
መጽሐፍ ቅዱስ ሰላም ናችሁ?
ቆይ። ቆይ ቆይ አንዴ ይኸውልህ።
ጥያቄን አቅርብልኝና እኔ ልመልስ።
Okay መምህር ቆይ ስማኛ፣ ቆይ አዳምጠኝ። ግልጽ ላድርግ።
እኔ እሰማሃለሁ።
ይኸውልህ ግልጽ ላድርግልህ።
መነሻ የታምረ ማርያም ነው መሆን ያለበት? መለኪያ የታምረ ማርያም ነው መሆን ያለበት ወይስ Bible ነው መሆን ያለበት?
እኔ mic ኡን ልዝጋልህ። ቆይ አንዴ በቃ።
I think
ቆይ፣ እኔ ነኝ የዘጋሁት። መምህር፣ ቆይ አንዴ ዳንዬ፣ መምህር፣ እኔ ነኝ የዘጋሁት። የሁለታችሁም ሲከፈት ስለተንጫጫ እሱ ጥያቄውን ሲያቀርብልህ እንድትሰማው ብዬ እኔ ነኝ የዘጋሁት። ይሂድ ጠይቅ፣ አጠር አድርገህ ግልጽ
አጠር አድርጌ እንትን ልበልሽ፣ ግልጽ አድርጌ ማለት ነው። መነሻ ታምረ ማርያም ነው መሆን ያለበት አስተምህሮ ማለት ነው ወይስ መጽሐፍ ቅዱስ ነው መሆን ያለበት? ክርስትናን ክርስትና የሚያሰኘው Bible ነው አይደለ? ከ Bible ነው መነሳት ያለብን ወይስ ከሰዎች ከጻፉት ተነስተን ነው የክርስትናን አስተምህሮት depend ሆነን ማስተማር ያለብን? እሱን መልስልኝ።
ህይወትህን የሚቀይረው የትኛው ነው? Everyday ስትኖር everyday የምታደርጋቸው ነገሮች የትኛው ነው? መጽሐፍ አሁን ያልከው ጥያቄ ራስን መመለስ ትችላለህ። ከምትማረውና አሁን ከጠየቀው ጥያቄ የትኛው ነው ብለህ everyday ከምትኖር የትኛው ነው ያሻሻለኝ? የትኛው ነው? መጽሐፍ ቅዱስ ነው ወይስ አሁን ያልከው ነው? ራስ መመለስ ትችላለህ። መመለስ ትችላለህ።
ጨረስክ?
Yeah፣ ጨርሻለሁ። Yeah።
Thank you. Mute አድርገውና 30 ሰከንድ ሊሆን ይችላል ከዚህ በኋላ የምናገረው፣ ያው የሆነች appointment ጋር እየደረስኩኝ ነው እና ይኸውልህ፣ በኦርቶዶክሳዊ አስተምህሮ፣ ኦርቶዶክሳዊ አስተምህሮታችን የመጀመሪያው based ያደረገው scriptures ላይ፣ scriptures plus tradition ብለን ነው የምናምነው። Only scriptures ብለን አናምነው፣ ወይንም መጽሐፍ ቅዱስ ብቻ ብለን አናምነው። መጽሐፍ ቅዱስ ላይ based ያደረገ መጽሐፍ ቅዱስ፣ አሁን ቅድም መጽሐፍ ቅዱስ ነው ወይ ሰዎች የጻፉት ነው? መጽሐፍ ቅዱስም ሰዎች ነው የጻፉት።
አትሳሳት። ሰዎች በእግዚአብሔር መንፈስ ተመርተው ጻፉት ነው የሚለው።
እንዴ እንዴ እንዴ፣ ተው እንጂ፣ respect me.
Bible ን ይኸውልህ፣ ሰዎች በእግዚአብሔር መንፈስ ተመርተው ጻፉት ነው የሚለው እንጂ ሰዎች አልጻፉትም።
No, respect. Respect.
ህይወትህን ያሻሻለው የትኛው ነው? ዋናው ጥያቄው ህይወትህን everyday የምትኖረውን ህይወት አዎ፣ ህይወትህን everyday የምትኖረውን ህይወት more እያሻሻለ የመጣው የትኛው ነው?
አሱ ቻው በቃ። አመሰግናለሁ። አስቹ ቻው። አመሰግናለሁ። ቻው brother፣ አመሰግናለሁ። አይ ማልፈልገው ጭቅጭቅ ውስጥ አትክተተኝ።
እንደዛ ነው መመለስ ያለብህ። ገብቶሃል?
Thank you, thank you.
አባባሌ ገብቶሃል? እሱ ላይ ነው የትኛውን ህይወቴን ያሻሻለው፣ more እያሻሻለ የመጣው ይሄኛው እምነት ነው ወይስ ያኛው ነው? እንጂ ይሄ ፍልስፍና ወይም ደግሞ deep ገብተህ ምናምን የምታደርገው everyday ህይወትን ካልቀየረው just meaningless, just knowledge ብቻ ነው የሚቀረው። ግን everyday የሚያጋጥሙ challenge ኦች ላይ የትኛው ነው more እየጠቀመ የመጣው እና እዛ ላይ ነው እና አንተን ራስህ ጥያቄውን የምትመልሰው ለማለት ነው። I don't wanna waste more time. Go ahead.
Brother፣ አሁን ተናግረህ ማዳመጥ እኔን ካልቻልክ ምንም መደማመጥ አንችልም። አሁንም ልናገር ከሆነ ልናገርና ብዙ ሰዓት አልፈጅብም። ያለውን ነገር አስተምሮቱን ነው የምነግርህ። እንዲያውም አንድ ምሳሌ ልንገርህ፣ ይቅርታ አድርግልኝና ወደ አንድ ተማሪ ሄደ፣ ወደ ሶቅራጥስ ጋር ነውና ልጁ መማር ነው የፈለገውና ሄዶ የንግግር ጥበብ አስተምረኝ አለውና ሲያየው ልጁ አያዳምጥምና ዝም ብሎ ነው የሚናገረውና አይ አንተን ማስከፍልህ እጥፍ ነው አለው። እንዴት ነው እጥፍ የምታስከፍለኝ ስለው አይ አንተን ማስተምርህ የመናገር ብቻ ሳይሆን የማዳመጥ ጥበብም ነው አለው። እንዲያውም እጥፍ ነው ማስከፍልህ አለው። What I'm saying is መናገር ማዳመጥ ከመናገር በላይ ትልቅ ጥበብ ነው ወንድሜ። So listen፣ ሰው ሲናገር interrupt አድርጋ አትግባ። Listen፣ በቃ እዚህ ጋር respect አድርጊያችሁ ነው ያለሁት። ጠየቅከኝ ልመልስልህ ነው። ይሄ ነው አስተምሮ ብዬ ስነግርህ respect አድርጋ አዳምጠኝ። ሌላ ነገር አይደለም። አጠር አድርጌ ነው የምነግርህ።
በቃ መምህር ችግር የለውም።
ኦርቶዶክስ sola
አይ
አይ ኔትወርክ ያላስተማማችሁ
scriptures ብለህ
Personally እንትን ቀጥታ ጉዳይ ውስጥ ግባና አውራ።
ችግር የለም።
Thank you፣ በቃ ቻው።
ችግር የለም። ሌላ ቀን መምህር መተህ አንተ ጊዜን ሰጥህና አስተምረን ደግሞ እንጠይቃለን። በቃ አሁን ስራ ላይም ነህ። እናመሰግናለን። ሁሌም ጨዋ ነህ አንተ።
እግዚአብሔር ያክብርልኝ። መልካም ቀን ይሁንላችሁ። እግዚአብሔር ያክብርልኝ። ሰላም ሁኑ። ቻው።
መልካም፣ እንግዲህ ያው መምህር እንግዲህ ያለን ነገር አለ። ኦርቶዶክሳዊ አስተምሮ አለን ነው እንግዲህ መምህርም የሚለው፣ ያው ይታወቃል። አሁን የኛ ጥያቄ የነበረው ግን ያ ኦርቶዶክሳዊው ጥያቄ ኦርቶዶክሳዊ አስተምሮ መቼስ ከሐዋርያት የተቀበሉት እንደዚሁም ደግሞ በትውፊት ሐዋርያዊ ቅብብል አለ እንግዲህ በዛ ቤት ማለት ነው። እና ጸሎትዬ እንደ እኛ እንደዚህ አውርተናቸው መምህርን ተው እንጂ እንዴ፣ ከዚህ አንተ ሳትመጣ ነው መምህር የገባው ረጅም ሰዓት። አይ አይ ጸሎት፣ አይ ጸሎት፣ አይ ጸሎት፣ አይ
ሰላም ብያለሁ። በቅድሚያ ግን ራሴ ተው በነገራት ጀምሬ እንደምን አደርክ እንኳን አላልከኝም።
ጠበል ይዤ አንተ ስትገባ ጠበል
አድሬ ገና መነሳ እንደምን ዋልክ ነው ለአንተ መሰለኝ።
እንዴት ነህ? እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም፣
አለን አለን አለን፣ ሁሉ መልካም።
ክብር ይስፋ ብለናል። ሁሉ ሰላም ነው።
ክብሩ ይስፋ፣ ክብሩ ይስፋ፣ ሁሉ መልካም። ቆይ አንድ 30 ሰከንድ።
አለሁልህ። እግዚአብሔር ይመስገን። ላይም ያላችሁ ሁላችሁንም ሰላም ብያለሁ። ታችም የምትሰሙንን ላደራችሁም ላመሻችሁም ሁላችሁንም ሰላም።
እንዴት አደርክ? ጸሎት ሰላም ሰላም ብያለሁ ሁላችሁንም። እኔም ከላይም ከታች ያላችሁ።
ሰላም በሉት። ቆይ አንዴ የሆነች ነገር እየጻፍኩ ስለሆነ። እሺ አንቺ አለሽ እንዴ? Green አለ አይደል? ያስተናግድ።
እሺ። አሞጽ፣ አዲስ፣ ዳንኤል ሰላም ሰላም በሉ። ዳኒ ቅድም ሰላም ሳትለን ነው ቀጥታ ወደ ጉዳዩ የገባኸውን። ሰላም ብለን።
አይ አንተ አይደለም፣ እንደው ትንሽ መምህር እንትን ስላለኝ ነው ያስቀየምኩት መሰለኝ። ግን ያው መምህር ሆነ ደግሞ personal መውሰድ የለብህም ነገሮችን እና አስተማሪ ስለሆንክ ማለት ነው። ግን ይቅርታ፣ የተቀየመ ነገር ይመስላል። ግን ያው እውነት እውነት ነው። ለዛ ነው ሰላም ሳልል ዝም ብዬ እንደ እርጎ ዝንብ ጥልቅ ብዬ እንትን ያልኩት።
አይ ነው አይ ችግር የለውም። ሰላምታ ጸሎት ነው ያስተማረን እዚህ ቤት። የሆነ ነገር ያዝ ስታደርገው ወዲያ ወደ ሰላምታ ይገባል እና አይ ቅድም መምህሩም actually አልሰማኋቸውም ረጅም ሰዓት divert እያደረጉ መሰለኝ።
ኧረ ስሚ እባክህ እባክህ ተው።
ሰላም ሰላም ሰላምተኛ ነን ያልኩህ።
እኔ ስገባ ሰላም ብዬ ከጭቅጭቅ መጀመሪያ ሰላምታ ይቅደም ነው ያልኩት። ልክ ሲያዝ ምናምን ብለህ እሺ
ጮክ ብዬ ነው እንደ ያልኩት እሱ ነው።
ትጀምራለህ። ጥሩ ነው።
እሺ እሺ ይሰማ ነበር እንዴ? እሺ።
አይ ጭራሽ እሺ።
ኦ ቆይ አንድ ግን ጥያቄ አለኝ። እዚሁ እንዲሁ በዚሁ ልንገባ በዚሁ የሞኝ ጥያቄ ነው የምጠይቃቸው። ሴቶች ለምንድን ነው ሰባኪ ያልሆኑት በኦርቶዶክስ? ውይይት ለማምጣት ስለፈለግኩ ነው፣ ሌላ ነገር አይደለም።
ኧረ ዳንዬ ዳንዬ፣ አንድ እንትን ሰምቼ ነበረ፣ ሙሽሪት ጠጪ ነገር አታምጪ የሚል።
ነገር አታምጪ።
ነገር አታምጪ ብሏል።
ነገር ማምጣት ከሆነ I like that።
ይሄ
ሙሽሪት ጠጪ ነገር አታምጪ። አይ በቃ I like that።
እስቲ እንግዲህ ጸሎትዬ
ሲመልስ ጸሎት ምንድን ነው?
እ?
አይ ባጭሩ ቅዱስ ላይ ጳውሎስ ስለከለከለ
አይ ተው ዳንዬ፣ አይሆንም።
ነው?
በጉባኤ መሀል ሴቶች ዝም ይበሉ ተብሏል። እኛ ጉባኤ መሀል ሴቶች ዝም ይላሉ። ስለዚህ መጽሐፍ ቅዱስ የሚያዘውን እኛም ተገብራለን እያለን እንጂ እርስ በርሳቸው መማማር
ያስተምራሉ እኮ ሴቶች ጸሎት ያስተምራሉ።
መጽሐፍ ቅዱስ ያለው ነው እንጂ የቤተክርስቲያን ሕግጋት አይደለም።
ዳንዬ እንዴ በቃ በርዕስ ቆይ አልኩህ እኮ እንዴ፣ በነገራት አምጣ እያልኩ
Okay.
ሙሽራው ማለት አለብኝ።
ሙሽሪት ነገር አታምጪ ነበር የሚለው። በቃ ሙሽራው ነገር አታምጣ። ሌላ ቀን እና በስነ ስርዓቱ እንወያይበታለን። ይህ የእኛም ቤት ያለ እንትን ስለሆነ በጋራ እንጫወትበታለን። Okay፣ ሰላም በሉን። አሁን አሞጽ እንዴት ነህ? ሰላም ነው ወይ? ሄልዬ ሰላም አላልሽም? ግሬን ሰላም በሉን። ቅዱሳን tap tap አድርጉት። ዘመቻ 35 ሺህ፣ ዘመቻ 35 ሺህ tap ማለት ነው። ዘመቻ ጎሽ፣ አዎ እያደረጋችሁ ነው።
አደራችሁ ቅዱሳን።
ሰላም ነው።
ያው መኪና እየነዳው ስለሆነ ነው እና ትንሽ ቆይቼ አወራለሁ። ተባረኩ።
እሺ። ቆይ አንድ 30 ሰከንድ እሺ። ቆይ የሆነች ነገር ይዤ ነው። እስከዛ እንትን አድርጉት፣ እስኪ tap ይደረግ።
አሜን። ሰላም ብያለሁ። ሰላም ሰላም።
እሺ ሰላም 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 ብለናል። ቅዱሳን እስቲ 35 ሺህ፣ አዎ አሁን 29 29 ገብቷል። በአንዴ አሁን ከሰከንዶች በኋላ ይታያችኋል። አሁን ይሄኛው ይሄ አሁን ለምሳሌ ይሄ እስከ ዛሬ የምናውቀው እንግዲህ እንትኗ ላይ ጭኗ ላይ ሆኖ ነው። አሁን ደግሞ እዩ አድጎ እዩት እንግዲህ አሁን እንደዚህ አይነት የኢየሱስ ክርስቶስንና የቅድስት ድንግል ማርያምን እናትና ልጅን እንደዚህ አድርገው ስለውታልና አሁን ይሄ ራሱ ግን ታዲያ ምንድን ነው የሚያስተምረን? አሁን ይሄ ጸሎትዬ፣ እስቲ አንተ ይህንን ትደግፈዋለህ? ይሄንን ይሄ አሁን ምን ያስተምራል? እስቲ ምንድን ነው?
እሺ፣ እኔ እንግዲህ ስዕላትን በቤተ ክርስቲያን ኦርቶዶክሳዊ ስርዓት አለን እኛ የምንስልበት ትርጉም አለው ብዬ አምናለሁኝ። ይሄንኛው የየትኛው ቤተ ክርስቲያን ስራ ትውፊት ስላላቸው ሁሉም ከምን አንጻር እንደሳሉት meaning ኡ ምን ለማድረግ እንደፈለጉ እነሱ ናቸው ማብራራት የሚችሉት። እኔ ደግሞ ኦርቶዶክሳዊ በሆኑ ስዕላት ላይ የማውቀው ነገር ካለ ላካፍላቸው እችላለሁ። በእኛ ቤተ ክርስቲያን ግን እንደዚህ ተደርጎ ሲሳል አይቼ አላውቅም። ስለዚህ ሌሎች እህት አብያተ ክርስቲያናቶች የሚስሉበት መንገድ ሊኖር ይችላል።
እንደዚህ የኢትዮጵያ
ትርጓሜውን ከእነሱ ነው የምንሰማው እኛ። ግን ክፋት ያለው ስዕል ነው ብዬ አላምንም።
አሳሳል
ሂድ ግርን፣ ሂድ ሂድ ግርን።
እሺ፣ ስዕል አሳሳል ቅዱስ ትውፊት ነው ወይስ ትውፊት ብቻ የሚባል ውስጥ ነው የሚጠቃለለው ጸሎት?
አይ፣ የቤተ ክርስቲያን ሁሉ እስከሆነ ድረስ ቤተ ክርስቲያን ስትጠቀምበት ቀድሳ አክብራ ነው። ስለዚህ የቤተ ክርስቲያን እስከሆነ ድረስ ቅዱስ ትውፊት ብለን ነው የምንናገረው።
ስለዚህ እንትን ነው ማለት ነው፣ infallible ነው ማለት ነው። ልክ ከመጽሐፍ ቅዱስ እኩል ባለስልጣን ስልጣን ያለው ትምህርት ነው ማለት ነው። ቅዱስ ምክንያቱም ቅዱስ ትውፊትና መጽሐፍ ቅዱስ ነው፣ scripture ነው። የቅድሙም መምህር እንደዛ ሲሉ ነበር እና infallible የምንለው ወይ ደግሞ የዋና መሰረተ ትምህርታችን ሁለቱ ስለሆኑ አሳሳላችሁ ቅዱስ ትውፊት ከሆነ infallible ነው ማለት ነው አይደለ? ከሐዋርያቱ ቀጥታ የወሰዳችሁት ነው።
እሺ፣ በሐዋርያት ቅብብሎሽ የመጣ ነው። Infallible ተብሎ የሚነገርለት ለቤተ ክርስቲያን ለመጽሐፍ ቅዱስ ይነገራል። Infallible መሆኑን እናምናለን። ከዛ ውጭ ግን ቅዱስ ትውፊትም infallible ነው የሚባል ነገር የለም። ቀኖናም infallible ነው ተብሎ አይደለም የሚናገረው፣ ሊስተካከል የሚችል እስከሆነ ድረስ ማለት ነው። ስለዚህ ሁለቱ ናቸው። እኛ ቤተ ክርስቲያን መጽሐፍ ቅዱስ infallible ናቸው ብለን ነው የምናምነው። ከዛ ውጭ ለሌላ ሲቀጸል ሰምቼ አላውቅም። ቅዱስ ትውፊታችን ግን አንዱ ስርዓት ነው፣ እንቀበለዋለን። እንደ አስፈላጊነቱ ሊቀየር፣ ሊሻሻል፣ ሊያድግ የሚችል እስከሆነ ድረስ ደግሞ ከዛ አንጻር ነው የምናያቸው ነው። ስለዚህ ልዩነት አለው።
ቅድስናው ምኑ ላይ ነው ታዲያ? ትውፊቱ አሁን የአሳሳል ጥበቡ
መመረጥ ማለት ነው። ቅድስና እኮ መለየት ነው።
ለምን ተለየ ስዕሉ? ለአምልኮ ለቤተ ክርስቲያን ውስጥ ላለ ስርዓት እነዛን ነገሮች ስለምንጠቀምባቸው ቤተ ክርስቲያን ታከብራቸዋለች፣ ትለያቸዋለች ማለት ነው። ከተራ ነገር የተለዩ ናቸው ነው። በቃ አለቀ። ቅድስና ለቁሶች ሲነገር ያ ነው። ለተለየ purpose ለቤተ ክርስቲያን ነገር ስትጠቀምበት ባርከን ቀድሰን እንጠቀምባቸዋለን።
Okay።
የተለዩ ይሆናል።
ስለዚህ ካቶሊክ የሳለችውንም እናንተ ለይታችሁ ቀድሳችሁ ማምለክ ትችላላችሁ ማለት ነው በሱ። ስለዚህ ለአምልኮ purpose ነው ማለት ነው።
ካቶሊክ እኛ ሲጀመር ካቶሊክን እንኳን አንቀበልም።
ስዕሉንም አትቀበሉ?
ካቶሊኮች አይደለም ኦርቶዶክስ እስከሆነን ድረስ
ስዕላቸውንም አትቀበሉ?
ነው። እኛ Oriental ቤተክርስቲያንን ብቻ ነው የምናውቀው።
ስለዚህ ባላጭሩ ቀሚስስ ታዲያ?
ከክርስቶስ ቤተክርስቲያን እኮ ነገርኩ። እኛ የምናውቀው እሱን ነው። ከስርዓት አኳያ አንዳንድ ሰዎች ሊጠቀሟቸው ይችላሉ።
አይ ቤተክርስቲያን ደረጃ እንጂ አስቹ ገብርኤል ነው ሚካኤል ነው ባለ miniskirt ኡ?
አንድ ሚካኤል ነው።
ሚካኤል።
እኮ የተሳለበትን አውድ ትክክል ነው ብለን አናምንም። የኛ የኦርቶዶክሳውያን ስዕል አሳሳል አለን። በበፊት በነበረውም ሁኔታ አንዳንድ ስዕላቶች በተለይ ከካቶሊኮች የገቡ እንዳሉ እናምናለን። እሱ ምንም ችግር የለውም። ያ ግን ትክክለኛ የቤተ ክርስቲያኒቷ ነው ወይ? ይሄንን ነገር ተርጉማቸው አሳዩ ብንባል የኛ የቤተ ክርስቲያናችን የሆነ ሁሉም ስዕላት ላይ አሳሳል እያንዳንዱ meaning አለው። ከቀለሙ አኳያ ለሚመረጠው ቀለም ራሱ ዝም ብሎ ደስ እንዳለን ቆይ እንዲህ ይሁን እየተባለ አይደለም። ትርጉም ሚስጥር በሚይዝ መልኩ ይህ ማለት ይሄ ነው እየተባለ በሚፈታ መልኩ ነው የሚሳሉት ስዕላቶቹ ራሱ ማለት ነው። ስለዚህ ያንን ይዘን ነው መሳል ያለብን ነው። መሰራት ያለበት ነገር ግን እንዳለ እናምናለን ነው ባጭሩ።
ጸሎት ጥያቄ አለኝ ልጠይቅ።
ይቻላል።
Okay፣ መጽሐፍ ቅዱስ እንደዚህ ነው የሚለው አይደለ? ያው ጻድቅ በእምነት እንደሚኖር ነው የሚናገረው። እና እኔ ደግሞ አሁን ለምሳሌ ሁላችንም እንደምናውቀው ስዕል ወይንም ፎቶ is all about memory። አሁን ለምሳሌ ያለፈውን ነገርህን በፎቶ ታስቀምጠዋለህ። ያ ነገር ምን መሰለህ፣ ያሳለፍከውን ነገር መልሶ እንድታስታውሰው የሚያደርግ ነገር ነው ፎቶ ማለት ነው፣ ወይንም ስዕል። So ቤተክርስቲያኗ በማየት ብቻ ነው የምትመላለሰው ማለት ነው፣ በእምነት አይደለም።
ጨረስክ?
አዎ።
እሺ፣ ስዕላት ሲጀመሩ በፎቶ ደረጃ የሚቀመጠው አይደለም። አቤት።
ጀመረው እንግዲህ የሀብታም ነጋዴ። እስቲ ሌላ ኦርቶዶክስ ግብ ውስጥ አንድ ቪዲዮ የምናሰማዋለን። ኦርቶዶክስ አግዙ እንጂ ለምንድን ነው ግን ሪዞርቱ ላይ ግን ኦርቶዶክሶች የማይገቡ?
አስቼ አስቼ።
የሰላም ቤት ስለሆነ ነው። አስቹ እንዲህ ፖለቲካ አይሰራበትም እኮ እዚህ ቤት አብዛኛው ለቀረጻ ለፖለቲካ ስለሆነ አይገባም።
አንድ ደቂቃ ይፈቀድልኝ።
እሺ አሞጽ።
አይ አሁን ጸሎትዬ ምን ሲል ሰማሁት፣ በፎቶ አይቻልም ሲል ሰማሁት እና በጣም social media ላይ የሆኑ ልጆች content ኦች አሉ እና social media ላይ ስዕል አድኖ እያሉ በ frame አድርገው የሚሸጡ ስዕላቸው ደረሰ እያሉ የሚሸጡት ነበረ። ያ እንግዲህ ዲጂታል ነው ስታየው ዲጂታል የተሰራ ነው እና ዲጂታል ይፈቀዳልን ወይ ብዬ ልጠይቀው። ከቤተ ክርስቲያን ሳይሆን ቤታቸው የሚያስቀምጡት ለጸሎት የሚያስቀምጡት ብዙ ጊዜ social media ሲዘዋወር በቲክቶክ ላይ አይታችሁታል። ልጆቹ አዲስ አበባ ነው ያሉት እና በትዕዛዝ የሚያሰሩት። ሌላው ደግሞ አሁን ይሄ ባለቀሚሱ ደግሞ ጥቁር ሰውዬ ያለበት ሰው አሁን እኔ funny የሚያደርግ የሳለው ሰውዬ ሲጠየቅ ምንድን ነው pope ኡን ነው አሉ። ከታች ያለው እሱ አንተ ነህ ብሎ ነው አሉ የሳለው እና ይሄ ነው። Sorry ብቻ።
ይሰማል አለው። እሺ፣ አንደኛ ስዕላት ላይ ያላችሁ ግንዛቤ እኔ ትክክል ነው ብዬ አላምንም። ሲጀመር ስዕላትን እኛ የምንጠቀምበትም የምናይበትም መንገድ literal ፎቶ የሚባል ነገር ታይቶ አይደለም። ማንም ታይቶ በቃ ይህንን ይመስላል። አሁን ቅዱስ ሚካኤልም ሲሳል መናፍስት ናቸው፣ ግን በተገለጡ